ሰላም ሰላም ውድ ተማሪዎች፣ እንዴት ናችሁ? እንግዲህ ዛሬ የዛና ማራኪ ገጽታ ፕሮግራማችንን ይዘን ብቅ ብለናል። እንግዲህ ዛሬ ላይ የብዙ ተማሪዎች comment ወይም የብዙ ተማሪዎችን ጥያቄ ለመመለስ ነው የመጣሁት። ስለ ዋቻሞ ዩኒቨርሲቲ እባክህ ቪዲዮ ስራልን ባላችሁ መሰረት ዛሬ ስለ ዋቻሞ ዩኒቨርሲቲ detail የሆነ information ይዤላችሁ ቀርቤያለሁ። እንግዲህ ይህን ቪዲዮ ከመጀመራችሁ በፊት እንግዲህ የቻናላችን ቤተሰብ ካልሆኑ subscribe፣ comment፣ share አይለየን ያልን ዛሬ እንግዲህ ስለ ዋቻሞ ዩኒቨርሲቲ የምንመለከትበት ቪዲዮ ይዘን ነው የምንመጣው። Normally ኢትዮጵያ ውስጥ top 45 ዩኒቨርሲቲዎች አሉት። በአሁኑ ሰዓት ቁጥራቸው ቢጨመርም ግን fourth generation ላይ ያሉት ዩኒቨርሲቲዎች አንጻር ውስጥ የሚመደብ ዩኒቨርሲቲ ሲሆን እንግዲህ በአጠቃላይ 45 ያህል የዩኒቨርሲቲዎች በሀገራችን top approach ላይ የሚገኙ ሲሆን በተጨማሪም private ዩኒቨርሲቲዎች አሉ። አንድ ላይ ወደ 50 ምናምን ገደማ ናቸው። Normally ግን የሚታወቁት 45 ናቸው። ዛሬ እንግዲህ በ43ኛ ደረጃ ላይ የሚገኝ ስለ ዋቻሞ ዩኒቨርሲቲ detail የምንመለከትበት ቀን ነው። እንግዲህ ስለ ዩኒቨርሲቲው detail የምንመለከተው information ከምን አንጻር ነው? የት ነው የሚገኘው? የት ክልል ነው ወይስ አድራሻውስ የት አካባቢ ነው? ከአዲስ አበባ ምን ያህል ኪሎ ሜትር ርቀት ላይ ይገኛል የሚለውንም ይዘንላችሁ መጥተናል። እንግዲህ የሚገኝበት አድራሻ ብለን ስንጀምር ከአዲስ አበባ 500 ኪሎ ሜትር አካባቢ የምትርቅ ከተማ የሆነችው በውቢቷ ሆሳና ላይ የሚገኝ ወይም በደቡብ ክልል ውስጥ የሚገኝ ነው ማለት ነው። ይህ ዩኒቨርሲቲ በደቡብ ክልል የሚገኝ ነው። አሁን ላይ እንግዲህ ደቡብ ክልል የተለያዩ አሁን ለምሳሌ የተለያዩ ስም ተሰጥቷቸዋል። ምክንያቱም ድሮ አንድ ላይ በነበሩበት ሰዓት ላይ ደቡብ ክልል ተብሎ ይጠራ ነበር። አሁን ግን በጣም ብዙ ደቡብ ምዕራብ፣ ደቡብ ኢትዮጵያ፣ ደቡብ ኦሞ ምናምን የተባለ የተከፋፈለ የሚገኝበት ሰዓት ላይ አሁን በዚህኛው ጊዜ ላይ ነው የምንገኘው ማለት ነው። ምንም ግር እንዳይለን። ስለዚህ ስለ ሆሳና ወይም ስለ አካባቢዋ አቀማመጥ መልክዓ ምድሯ ምን እንደሚመስል በዚሁ አጋጣሚ የምንቃኛችሁ ይሆናል። የአየር ሁኔታውን ስንመለከት መጀመሪያዎቹ ወራቶች በጣም ይበርዳል ማለት ይቻላል። ሆኖም ግን ይለመዳል። ያው ማንም ሰው ማይለምድ የለም። ከህዳር በኋላ ግን በቀን ክፍለ ጊዜ ትንሽ ይሞቃል። በተጨማሪ ከ second semester ማለት second semester በኋላ ዝናብ ስለሚበዛ ከሞቃታማ አካባቢ የምትመጡ ማለት በጣም ሞቃታማ ከሆኑ ቦታዎች የምትመጡ እህት ወንድሞች አስፈላጊ የሆነ ጥንቃቄ ማድረግ ይኖርባቸዋል ማለት ነው። ሌላው ደግሞ ወሳኝ ነገር ስንመለከት የካምፓሶች ብዛት ምንድን ናቸው? ወይም የካምፓሶች ብዛት ስንት ነው? ወይም ምን አይነት የትምህርት አይነቶች የትምህርት ዘርፎችን በዚሁ ግቢ ልታገኙ ትችላላችሁ የሚለውን መልስም ይዤላችሁ መጥቻለሁ። እንግዲህ በውስጡ ያሉ ግቢዎች ሁለት ሲሆኑ ሁለት ናቸው። በአሁኑ ሰዓት ላይ ተጨምሮ ሊሆኑ ይችላሉ። መጀመሪያ ላይ እንግዲህ የግቢው ዋና ካምፓስ ወይም main campus የምንለውን የሚገኘው ሆሳና ከተማ ላይ ሲሆን ዱራሜ የሚባል ካምፓስ ነው። ይህ ግቢ ከዋናው ግቢ የ40 ብር መንገድ ነው። እንግዲህ የተለያዩ department ኦች ያሉ ሲሆን ልክ የጤና ወደ ጤናው field ጎራ ለምትሉ ተማሪዎች ልክ health እና የተለያዩ 12 ያህሉ የጤና field ኦች አሉት። በነገራችን ላይ ከዛ ውስጥ health እና medicine ን በውስጡ ያካተተው የሆሳና ዱራሜ field ላይ ካምፓስ ውስጥ የሚሰጥ የትምህርት ዘርፍ ሲሆን የተለያዩ የቴክኖሎጂ ውጤቶች engineering እና ቴክኖሎጂ ትምህርቶች እንዲሁም በቢዝነሱ ዘርፍ እና በኢኮኖሚክሱ ዘርፍም በዚሁ ዱራሜ ካምፓስ ላይ የሚሰጥ ሲሆን እንዲሁም ለ social science ኦች ልክ እንደ ሌላው ደግሞ ልክ agriculture እና የመሳሰሉትን የሚሰጡ ይሆናል ማለት ነው። ስለ ዩኒቨርሲቲ ሁኔታ ስንመለከት grade ላይ ትንሽ ችግር አለባቸው። ያ ማለት አስተማሪዎቹ ትንሽ hard የሆነ ጸባይ ያላቸው ማለት ነው። ነገር ግን በትርፍ ጊዜያችሁ ከሀገሪቱ ዩኒቨርሲቲዎች አንጻር ስታይ በተለይም ደግሞ አሁን ላይ ባለው ነባራዊ ሁኔታ ቦታው እንግዲህ በጣም ፍጹም ሰላም ማለት እንችላለን። ምክንያቱም ሆሳዕና አካባቢ ሰላም ነው። ስለዚህ ያ ደግሞ ይበልጥ ትምህርታችሁን አቀላጥፋችሁ እንድትማሩ ያግዛችኋል ማለት ነው ማለት ይቻላል። ሌላው ደግሞ basic things የምንላቸው like ውሃ፣ water፣ መብራትና የኢንተርኔት access አገልግሎትን የምታገኙበት፣ ውሃ ግን የውሃ እጥረት በዩኒቨርሲቲ ግቢ ውስጥ እንዳለ ያመላክታል። ውሃ ባለመኖሩ ትንሽ ግቢው ሽታ ሊኖረው ይችላል ማለት ነው። እንግዲህ ውሃ everything ማለት እንችላለን። ሌላው ደግሞ መብራት፣ ጥሩ የሆነ የመብራት አቅርቦት ወይም access ይኖራል። የዋይፋይ አገልግሎትም በቂ ባይባልም ምንም እንኳን በአሁኑ ሰዓት ላይ የተሻሻለ ይሆናል ማለት ነው። ስለዚህ በቂ የሆነ ማታ በፍጥነት ይሰራል ማለት ነው። ሌሎች ነገሮች like toilet ምናምን የምንመለከትበት ሰዓት ላይ ብዙም አስደሳች ባይሆኑም ልክ ይሻሻላል ብለን ተስፋ እናደርጋለን። የ field ምደባን በምንመለከትበት ሰዓት ላይ የ architecture መማር ለምትፈልጉ ተማሪዎች ወይም በ engineering ኡ ዘርፍ ከፍተኛ ፍቅር በውስጣችሁ ላላችሁ ተማሪዎች በቅድመ ፈተና አወዳድሮ ይቀበላል። ያ ማለት ፈተና አለ ማለት ነው። ያንን ፈተና ስታልፉ ነው መግባት። Medicine መማር ለምትፈልጉ ተማሪዎች እንዲሁም በሆሳና ወይም በዋቻሞ ዩኒቨርሲቲ ውስጥ መማር ለምትፈልጉ ተማሪዎች ደግሞ freshman course ን ስትጨርሱ መስፈርቱን ስታሟሉ አወዳድሮ ተቀብሎ ያስተምራችኋል ማለት ነው። Medicine የሚገቡ ተማሪዎች የሚማሩት በንግስት እሌኒ ሪፌራል ሆስፒታል ሲሆን በግቢው ባስ የተመላለሱ ይማራሉ። እዛው በግቢ ባስ የተመላለሱ ይማራሉ ማለት ነው። አላለቀም እንጂ ለሕክምና ተማሪዎች በሆስፒታል ቅጥር ግቢ ውስጥ dorm እየተሰራላቸው ነው። ለጊዜው ግን እስከ አራተኛ ዓመት ድረስ በ main ግቢ እየተማሩ ነው። ከአዲስ አበባ ለምትመጡ ተማሪዎች ዩኒቨርሲቲ የሚገኘው ከተማው መግቢያ አካባቢ በሚሆነው ግቢ በር ላይ መውረድ ትችላላችሁ ማለት ነው። የእቃ ስርቆት ምናምን ስንመለከት ግቢውና ከተማው በደንብ እስክትለምዱት ድረስ ይህንን እንግዲህ መጠንቀቅ አለባችሁ። ወንጀል የሚባሉት ሰፈሮች ባትሄዱ አሪፍ ነው። ለምን መሰላችሁ? ብዙውን ጊዜ አንደኛ ዓመት ተማሪዎች በማን ላይ እንዳለባቸው ከማንም ጋር መቀለድ እንደሚገባ ስለማታውቁ ነው። ለማንኛውም ከ local ኦች ጋር ተጣልታችሁ ማለትም የግቢ እስረኛ ሆናችሁ ማለት ስለሆነ ብዙ አትፍጠኑ ማለት ነው። ስለዚህ እኛ ጋር ስለነበራችሁ እጅግ በጣም አድርገን እናመሰግናለን። የኢዛና ማራኪ ገጽታ ፕሮግራማችን ይህን ይመስል ነበረ። በቀጣይ እንግዲህ ስለ የተለያዩ ዩኒቨርሲቲዎች እና ስለ ተማሪዎችን የሚመለከት መረጃ ይዘንላችሁ እንመጣለን። ታዲያ ቻናላችንን subscribe፣ like፣ share እና comment አይለየን። እጅግ በጣም አድርገን እናመሰግናለን።